ወጣቶች የሰላም ባለቤት እንዲሆኑ የበኩላቸውን ሚና እንደሚወጡ ከጎንደር ከተማና አካባቢው የተውጣጡ የሀገር ሽማግሌዎች ተናገሩ። የአማራ ክልል ሰላምና ጸጥታ ቢሮ በሀገር በቀል የግጭት አፈታትና በሰላም ግንባታ ዙሪያ ለሃይማኖት አባቶችና ለሀገር ሽማግሌዎች በጎንደር ከተማ የግንዛቤ ማስጨበጫ ስልጠና ሰጥቷል። ተጨማሪውን ከአዲስ አለማየሁ እንከታተል።
የአማራ ክልል ሰላምና ጸጥታ ቢሮ በሀገር በቀል የግጭት አፈታትና በሰላም ግንባታ ዙሪያ ከተለያዩ ዞኖችና ወረዳዎች ለተውጣጡ የሃይማኖት አባቶችና የሀገር ሽማግሌዎች በጎንደር ከተማ የግንዛቤ ማስጨበጫ ስልጠና ሰጥቷል። ዘላቂ ሰላም እንዲሰፍን የሃይማኖት አባቶችና የሀገር ሽማግሌዎች ሚና ከፍተኛ ነው ያሉት የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ በሪሁን መንግስቱ አባቶች የተሰጣቸውን ጸጋ በመጠቀም ለሰላም መስፈን በትኩረት እንዲሰሩ አሳስበዋል። በክልሉ የተፈጠረው የሰላም እጦት ከባህልና ሃይማኖት ያፈነገጠ ጽንፈኝነት እንዲበራከት በር ከፍቷል ብለዋል።
ትምህርት ቤቶች ወድመዋል። ጤና ተቋማት ወድመዋል። ቀላል ጉዳት አይደለም የሚያስተናግድ ነው። የጽንፈኝነትን አመለካከት እና አሳሰብ ያልደገፈ ሁሉ የሚገደልበት፣ የሚታሰርበት፣ የሚታገትበት፣ አይቶት የማያውቀውን ገንዘብ የሚጠይቅበት ሁኔታ ተፈጥሯል። ይህንን እንደ ቅዱስ ግጭት፣ እንደ ቅዱስ ጦርነት አድርገው ደግሞ ይህንን የሚደግፉ አካላት ደግሞ መኖራቸውን ስናይ በጣም ያማል፣ በጣም ያሳዝናል። እውነት ለመናገር ይሄ በጣም ትክክል አይደለም። ይሄ በጣም ትክክል አይደለም። ማናችንንም አሸናፊ ሊያደርግ አይችልም።
ኢትዮጵያን ለማዳከም ከጥንት ጀምሮ የውጭ ወራሪዎች ሲሰሩ እንደነበር ያስታወሱት በስልጠና ያገኘናቸው ተሳታፊዎች የኢትዮጵያውያንን አብሮነት የማይሹ የውጭ ጠላቶች የዜጎችን የእርስ በርስ አንድነት ለመሸርሸር የውስጥ ጠላቶችን በማሰለፍ እየሰሩ ነው ብለዋል። ይህን ተግባር ለመቅረፍና ዘላቂ ሰላምን ለማስፈን የቀደመ የእርቅና መሰል ባህላችን ላይ ትኩረት አድርገን ልንሰራ ይገባል ብለዋል።
ዘግተን እንመካከር። ኢትዮጵያ ከማንም አታንስም። ነገር ግን ጠላቱ የውጭውንም የውስጡንም ጠላት እንወቅ። ባህል፣ ወግ፣ ስርዓት፣ ትውፊት በሙሉ ጠፍቷል። የባህል የወግ ስርዓት እንደገና revolution ያስፈልጋል። እናመጣለን። የባህል የወጋችን የስርዓታችን ዘመናዊነትን ሳንለቅ ይህንን ማምጣት እንችላለን።
ሽማግሌዎችም አሁን እየተሳለብን ነው ያለ አባቶች ነን። ብንገረፍም ብንንበረከክም ልቦና ይስጥልን እያልን የራሳችን ስራ መስራት። የሰው ልጅ ራሱ ቤቱን ካላጸዳ የጎረቤቱን ቤት አያጸዳም።
በስልጠና ያገኙትን ሀሳብ ከሀገር በቀል እውቀት ጋር በማጣመር ለሰላም መስፈን እንደሚሰሩ የስልጠናው ተሳታፊዎች ተናግረዋል። አስተያየት ሰጪዎቹ ወጣቶች የሰላም ባለቤት እንዲሆኑ የበኩላቸውን ሚና እንደሚወጡም አንስተዋል።
የዓለም አቀፍ ሁኔታን ያሸነፈ እንዴት ነው የአማራ ክልል የአማራ ልጆች ለቅሶ እንባቸውን ማበስ ማይችለው? ትችላላችሁ። ይኸው ሽማግሌ ብዬ መጥቻለሁ፣ በሰማይ በምድር አደራ ሰጥቻለሁ ብዬ አደራዬን የጎንደር እናቶችን እንባ እንዲታብስ አደራ ብያለሁ። እኛ ልጆቻችን እንመክራለን። እግዚአብሔር ኢትዮጵያን ሰላም ያምጣ።
የሃይማኖት አባቶች፣ የሀገር ሽማግሌዎች ሁላችንም በእውነት ከቆምነ የማይቆም ነገር የለም። በጸሎትም አሁን ችግራችን አንድ እግሩን ወዲያ አንድ እግሩን ወዲህ አድርጎ ከመሀል ላይ ያለ ችግር ነው እስካሁን ድረስ መከራ ያለና በእውነት በአንጀት እስኪ እንስራ። ወንድሞቻችን እንዴ ጫካ ያሉም የኛ ናቸው። ሚሊሻ የኛ ነው፣ መከላከያ የኛ ነው፣ ፖሊስ የኛ ነው፣ የጸጥታ ኃይል የኛ ነው። ሁሉ ለምንድን ነው?
በግጭት አፈታት ሂደት ውስጥ የሀገር ሽማግሌዎች ሚና ፍትሐዊ፣ ምሕረትንና ሰላምን የሚያወርድ መሆን እንዳለበት መልእክት ያስተላለፉት አቶ በሪሁን ለሰላም መስፈን በተሰራው ተግባር በርከት ያሉ የታጠቁ ኃይሎች የሰላም አማራጭ ተቀብለው መግባታቸውን ተናግረዋል።
በጣም በርካታ የታጠቁ ኃይሎች ይህን ጥሪ ተቀብለው ገብተዋል። Almost ከዚህ በፊት ወደ 5200 የሚሆኑ ገብተው በማቋቋሚያ ኮሚሽኑ አማካኝነት የሚገባቸው ማቋቋሚያ ተሰጥቷቸው በሰላማዊ መንገድ ገብተዋል። ይሄ በትጥቅ የገባውን ነው የምነግራችሁ። በጀሌ የገባው ከገባ በጣም በርካታ ኃይል ነው የገባው። አሁን በቅርብ ወደ ስልጠና የምናስገባው በጣም በርካታ ኃይል አለ። ከነ ቡድን መሳሪያው የገባ፣ ሙሉ አደረጃጀቱን አፍርሶ የገባ፣ ይሄ ትግል ተጠልፏል፣ ለአማራ ሕዝብ አይበጅም ብለው አቋም ወስደው ጭምር የገቡ አካላት አሉ።
ደም አፋሳሽ ጦርነትን ማስቆም፣ የሕግ የበላይነትን ማስፈንና ዘላቂ ሰላምን መገንባት በቀጣይ ትኩረት ተደርጎ ሊሰራባቸው የሚገቡ ጉዳዮች መሆኑም መልእክት ተላልፏል።